እናቶች ነው የሚያሳዝኑኝ በጣም። እኛ እንኳን ቀላል ነው፣ ሰው እንኳን በእግሩ መሄድ ይችላል። ሶስት አራት እናቶች የሞቱበት አጋጣሚ አለ።
ይህ የትናንትናው ጅምር ስራ የመጨረሻ ምዕራፍ ነው። አሁን የጉራጌ ዞንን ከስልጤ ዞን ጋር በሚያገናኘው የወራቤ ቦዝበር የአስፋልት ግንባታ ወደ መጠናቀቂያው ደርሷል። ለእንደ ኢብራሂም ከሪም ላሉ አሽከርካሪዎችም እና ሌሎች የአካባቢ ነዋሪዎችም ያሳለፏቸው የስቃይ ዓመታት ሊቋጭ ከጫፍ የመድረስ ያህል እንዲሰማቸው አድርጓል።
እኛ እስከ 35 ብርና እስከ 40 ብር ነው የምንሄደው ለአንድ ሰው ማለት ነው። አሁን ቢያንስ አስፋልት ሲሆን ቢያንስ 10 ብር 15 ብር ሊወርድ ይችላል።
ከናፍጣ አንጻር ለምሳሌ አሁን አስፋልት ሲሰራና በፒስታ መንገድ ስትሄጂ አንድ አይደለም፣ የተለየ ነገር ነው የሚሰጥሽ እንትኑ። አሁን የምናወጣው ወጪ በአስፋልት ሲሰራልን የተሻለ እናገኛለን ብለን እንጠብቃለን። በጣም ብዙ ወጪ ነው የሚያስወጣው። ባለስትራ ይሰብራል፣ ሌላ ነገሮችም እንትን ይለናል። ዳገቱም በጣም ያስቸግራል። አሁን ሰው የምናወርድበት ሰዓት አለ። ጭቃ ምናምን ሲሆን አንወጣም ጭራሽ፣ አውርደን ነው የምንወጣው እንጂ አሁን የተለየ ነገር ያለው ዳገቱ በደንብ ቀንሶልናል። መውጣት እንችላለን ምናምን። ሲያልቅ ደግሞ የተሻለ ነገር እንጠብቃለን ከዚህ።
ወረዳዎችን በአስፋልት መንገድ በቅርበት በማስተሳሰር የትራንስፖርት ጊዜን በማሳጠር ለሕዝቡ ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን በይበልጥ እንዲያሳድጉ እድል ይፈጥርላቸዋል።
ከዛሬ 10 ዓመት በፊት ከወራቤ ቦዠባር ድረስ ያለው መንገድ ከፍተኛ የሆነ ችግር የነበረበት፣ በተለይ ኩተሬ መዳረሻ ላይ መኪናዎች ሲገለበጡ፣ ብዙ ለበዓል የሚመጡ ወጣቶች ሲያልቁ የአይን እማኞች ነን እና አሁን ላይ ደግሞ ያው ህብረተሰቡ ከፍተኛ ተጠቃሚ እንዲሆን ከወረዳ ወረዳ እንዲሁም ከዞን ዞን ሊያገናኝ የሚችል መንገድ በመሰራቱ ህብረተሰባችን በእጅጉ ደስተኛ ነው።
በጣም አስደስቶኛል ይሄ መንገድ። በጣም ድሮ በጣም ጫካ ነበረ። በቃ የተለያየ ሽፍታ፣ በጣም መጥፎ መጥፎ ባህሪ የነበረው ቦታ ነበረ። አሁን ደግሞ በጣም ስላማረበት ማሻላ የተባረከ ያድርገው።
የመንገድ ፕሮጀክቱ ተገንብቶ በሚጠናቀቅበት ወቅት በአካባቢው የሚመረቱ እንደ ገብስ፣ ስንዴና የቅመማ ቅመም ያሉ ምርቶችን ለገበያ ለማቅረብ እንዲያስችል ድጋፎችና ክትትሎች ይቀጥላሉ ተብሏል።
ለኢኮኖሚ እንቅስቃሴ በጣም ከፍተኛ ሚና ያለው መንገድ ነው። መንገዱ አሁን የተጀመረ እየተሰራበት ያለው መንገድ በጣም ተስፋ ሰጪ እንቅስቃሴ ውስጥ ነው ያለው። ህዝቡም በጣም ደስተኛ ነው። ለአካባቢ ኢኮኖሚም ለማህበራዊ እንቅስቃሴም የሚያበረክተው አስተዋጽኦ በጣም ከፍተኛ ነውና ይህን በመርዳት የአካባቢው አስተዳደር፣ የዞኑ አስተዳደር በጣም በቅርብ ክትትል እያደረጉ ድጋፍ እየተደረገ ስራው እየተሰራ ያለበት ሁኔታ ነው ያለው።
ግንባታውን እያከናወነ የሚገኘው የስራ ተቋራጭ የአማራ መንገድ ስራዎች ድርጅት ሲሆን 41.3 ኪሎ ሜትር በሚረዝመው በዚህ የመንገድ ግንባታ ላይ የአስፋልት ንጣፍ በማከናወን በተያዘለት ጊዜና ገደብ ለማህበረሰቡ አገልግሎት ለመስጠት እየተሰራ ይገኛል።
ከወራቤ ቦጆበር 41 ኪሎ ሜትር የሚያጠቃልል ፕሮጀክት ናቸው። 24 months ነው የተሰጠን። 24 ወር ነው። ወደ 15 ወር አካባቢ ሰርተናል። 54% አካባቢ progress አለን። ከእቅዳችን 92% አካባቢ achieve አድርገናል። በሁለት shift ነው የምንሰራው። ቀን የሚሰሩ አሉ፣ ሌሊት የሚሰሩ ሰራተኞች አሉ። ድርጅቱ ላይ ያሉ ሰራተኞች ደከመኝ ሰለቸኝ ሳይሉ ለህብረተሰብ ተሳትፎ ህብረተሰቡን ምቹና ተጠቃሚ ለማድረግ እየሰሩ ነው።
በአሁኑ ወቅት የመንገዱ ፕሮጀክት 54.4% የደረሰ ሲሆን ስራዎች በተያዘላቸው ዕቅድ መሰረት እየተከናወኑ ይገኛል። መንገዱን ለመገንባት የሚውለው የገንዘብ መጠን የተሸፈነው በኢትዮጵያ መንግስት እንደሆነ ታውቋል።
መስከረም 23 ነው የተጀመረው። Almost አንድ ዓመት አካባቢ ሆኖታል። አጠቃላይ ርዝመቱ 41.3 ኪሎ ሜትር ነው። አስተዳደር መስሪያ ቤቱ ወደ 2.7 ቢሊዮን ብር አካባቢ በጀት ይዞ ስራውን እያሰራ ይገኛል። Already አሁን ፕሮጀክቱ ያለበት progress ወደ 54.4% በመቶ አካባቢ የሚሆን የፕሮጀክቱ ስራ ተጠናቋል። ይህም ከአጠቃላይ የፕሮጀክቱ ዋጋው ወደ 1.3 ቢሊዮን ብር አካባቢ ወጪ ተደርጎበታል። So በቀጣይ additional የሚፈጠሩ risk ኦች እና የሚፈጠሩ ሁኔታዎች ከሌሉ በስተቀር በመጪው መስከረም 2025 ላይ ፕሮጀክቱን እናጠናቃለን ብለን እየሰራን ያለ ነው።